በኢትዮጵያ በወሊድ ወቅትና ከወሊድ በኋላ የሚሞቱ እናቶች ጉዳይ ከሚዲያ ዓይንና ጆሮ ከራቀ ሰንብቷል። እኛም ከወሊድ ጋር በተያያዘ የእናቶች ህልፈትን አስመልክተን ወደ ጤና ሚኒስቴር አምርተን ከወትሮ በተለየ የእናቶች ሞት መንስኤ ምን ይሆን፣ ምንስ እየተሰራ ነው ስንል ጠይቀናል። መቅደስ እንዳለ የእናቶችን ህልፈት መበርከትን የተመለከተውን ዘገባ እንደሚከተለው አሰናድተዋለች።
የጤና ሚኒስቴር የእናቶች ህልፈትን ለመቀነስ እየሰራ እንደሆነ ሲናገር ይሰማል። ዛሬም ግን ከወሊድ ጋር በተገናኘ በዓመት 12,000 እናቶች ህይወታቸው እንደሚያልፍ መረጃዎች ይናገራሉ። ለእናቶች ሞት መንስኤ የሚሆኑ የተለያዩ ምክንያቶች ቢኖሩም በወሊድ ወቅት የደም መፍሰስ ለእናቶች ህይወት ማለፍ ከፍተኛውን ቁጥር እንደሚይዝና በኢትዮጵያ 56% የሚሆነው የእናቶች ሞት የሚከሰተው በዚሁ ምክንያት መሆኑን ጉዳዩን አስመልክተን ያነጋገርናቸው በጤና ሚኒስቴር የእናቶች ጤና አስተባባሪዋ ዘምዘም መሐመድ ገልጸውልናል።
በዋናነት አሁን የእናቶች ሞት ምክንያት ብለን የመጀመሪያ ጥናቱ ያመጣው ደም መፍሰስ ነው። ደም መፍሰስ መቼ? ነፍሰ ጡር እያለች። ነፍሰ ጡር በተለይ የመጀመሪያ 28 ሳምንታት ከሆነ የጽንስ መቋረጥ ወይ ደግሞ ከጽንስ መቋረጥ ጋር ተያይዞ የሚከሰቱ ነገሮች ሊሆኑ ይችላሉ። ደም መፍሰስ የሚያመጣው ከ28 ሳምንት በኋላ እስከምትወልድበት እንግዲህ antepartum የቅድመ ወሊድ ደም መፍሰስ ነው። Postpartum ደግሞ ሶስተኛው በጣም ጊዜ የማይሰጠው በ2 ሰዓት ውስጥ የእናትየዋን ህይወት ሊያሳጣት የሚችል አይነት ደም መፍሰስ ነው።
ከዚህ በተጨማሪ በእርግዝና ወቅት የሚከሰት የደም ግፊት መዛባት 11 በመቶውን የእናቶች ሞት ምጣኔ የሚይዝ ሲሆን በኢንፌክሽን ምክንያት የሚከሰት የእናቶች ሞት ደግሞ 7 በመቶውን እንደሚይዝ ነው የሰማነው።
ሁለተኛ ትልቁ የእናቶች ሞት ምክንያት የደም ግፊት ነው። ይህንንም ለማቆም አንደኛ ትልቁ ግንዛቤ መፍጠር ነው። የግንዛቤ ማስጨበጫ ወር አለን። በፈረንጆቹ May 22 ወይም በእኛ ግንቦት 15 ይመስለኛል። እዛ አካባቢ ትልቅ የንቅናቄ መድረክ እያካሄድን ነው ላለፉት 3 ዓመታት። አንዴ ሁለቴ ጳውሎስ ተካሂዷል። አንዴ የክቡር ዶክተር አበበች ጎበና፣ እንዴን ደግሞ ያ ሶስቴ ነው ያካሄድ ነው እንደ ሀገር። ከዛ በዘለለ መመርመሪያዎች አሁን ዘመናዊ መመርመሪያዎች መጥተዋል። እቺ እናት ለደም ግፊት ተጋላጭ ናት የሚል ደም ተወስዶ test ተደርጎ ሳይመጣባት የሚሰጡ መድኃኒቶችን ገዝታ ኢትዮጵያ አስገብታለች። መመርመሪያው ግን test እየተደረገ ነው። ዝም ብሎ ዓለም ላይ የተባለውን ሁላ አምጥተን ህዝብ ላይ አናፈስም። Evidence based መሆን ስላለበት አሁን ደም ተወስዶ እቺ እናት ለደም ግፊት በእርግዝና ወቅት ልትጋለጥ ትችላለች፣ ስለዚህ timely act ማድረግ አለብን የሚል አይነት ማሽን test እየተደረገ ነው ያለው ሁለት ትልልቅ ሆስፒታሎቻችን ላይ እና
በሌላ በኩል በግጭት፣ ድርቅ፣ ጎርፍና ሌሎችም ተፈጥሯዊ አደጋዎች ሳቢያ ነፍሰ ጡር እናቶች ለመውለድ እንደሚቸገሩ አለፍ ሲልም ሞት እንደሚከሰት አስተባባሪው ያስረዳሉ።
የጤና አገልግሎት በፈለግነው ልክም የደረሰባቸው አሉ፣ ጭራሽ የሚጠብቁንም አሉ። አሁን ደግሞ ካለው humanitarian ሰብአዊ ቀውስ ጋር ተያይዞ አንዳንድ ክልሎች ላይ እነዚህ ነገሮች ሁላ ተደራሽ ለማድረግ ብዙ መሰራት ያለባቸው ሁኔታዎች አሉ።
ከዚህ ባለፈ አንዲት ሴት የእርግዝና ወቅቷ አብቅቶ ለመውለድ ስትቃረብ በተፈጥሯዊ መንገድ ወይም በምጥ ለመገላገል በተለያዩ የሕክምና ሂደቶች ሳትችል ስትቀር በቀዶ ጥገና በተለምዶ C-section በሚባለው ለመውለድ እንድትችል በገጠር ከተሞች አገልግሎቱን ለማስፋፋት እቅድ መያዙን ጤና ሚኒስቴር ገልጾልናል።
ከተሞች ላይ ስታይ የኦፕራሲዮን ተደራሽነት ሰፊ ነው። ወደ ገጠር፣ ወደ ሀገራችን በተለይ ወደ ተለያዩ ከተሞች፣ ከከተሞችም ወረድ ብለሽ ገጠር ውስጥ ሲገባ የ CS ወይም በኦፕራሲዮን የመውለድ እንትን ተደራሽነት በጣም አናሳ ነው። እሱን ለማሻሻል ጤና ሚኒስቴር ወደ 400 የሚጠጉ ጤና ጣቢያዎች ሆነው የ CS ማለት በኦፕራሲዮን የማዋለድ አገልግሎት የሚሰጡ unit ኦችን በማቋቋም ግብአትን በማሟላት so far ከ400ዎቹ ወደ 125ቶቹ ላይ ተጀምሯል። ቀጣይ እነዛ 400ዎችንም ለመድረስ እየተሄደበት ያለ ባለሙያ የማሰልጠን፣ ግብአት የማሟላት በጣም ብዙ ስራዎች እየተሰሩ ነው ያሉት። ከዛም በዘለለ ትልቁ ነገር ህዝቡ የነቃ ህዝብ ከሆነ የትኛውን ቦታ ላይ ሄዶ አገልግሎቱን የሚያገኝበት ሁኔታ አለ።
የደም ተደራሽነትን ማስፋት፣ የቅድመ እርግዝና ክትትልን ማሳደግ፣ የማህበረሰቡን ግንዛቤ ማሳደግና የሕክምና ግብዓቶችን ማስፋት ላይ አተኩሮ እየሰራ እንደሆነም አክሎ ጤና ሚኒስቴር ነግሮናል።